ስለ ኢትዮጵያ ታሪክ እንደምታውቁት አብዛኛዎቹ አያውቁ። ስለ ነጃሺ እኔ የሰማሁትን ልንገራችሁ። አንድ ቀን በአንድ ረመዳን ዒድ ቀን አንድ ሱዳኒ እንትን ኹጥባ ሲያደርግ ነጃሺ የኛ ነው ሲል ሰምቼዋለሁ። ነጃሺ የኛ ነው ሲለኝ አብርሃስ የማን ነው አልኩት። ይሄ መጽሐፍ ያው ከ almost 3 ዓመት ማለት ይቻላል ሲመላለስ ላይታች ሲል ያው ለዛሬ ሊበቃ ቻለ በአላህ ፈቃድ። بسم الله الرحمن الرحيم وبه نستعين والصلاة والسلام على رسول الله صلى الله عليه وسلم። ለማታውቁኝ ለምታውቁኝ በድጋሚ ወሂብ አብዱልዋሲ አሕመድ ኩርቱ እባላለሁ። አሁን የዶሃ ነዋሪ ነኝ፣ ግን የተወለድኩት አዳማ ነው። በአሁኑ አጠራር በድሮ ናዝሬት። ለወጋችን እንዲያምር ያው ራሴን ማስተዋወቅ እንዳለብኝ የተነገረኝ፣ ስለ መጽሐፉ የሚናገሩት አሉ። ለወግ እንዲያምር በሶስት ከፍለዋለሁ ማለት ህይወቴ ማለት ነው። አንደኛው ከመድረሳ እስከ ምጽዋ የሚለው ነው። ሁለተኛው የቀጠር ህይወት፣ ሶስተኛው ደግሞ በመጽሐፍና በዳዋ ህይወት የነበረው ነው የምገልጸው ባጭር ለማስቀመጥ። እና የመድረሳ ህይወት እንደሚታወቀው ያው እንደ ማንኛውም ሙስሊም ወንድ ልጅ ቁርአን ቤት ጀመር። ከዛ ወደ መንግስት ስንገባ በፋቲሃ የጀመርነውን በአባታችን ሆይ ጀመርነው እስከ ተወሰነ ድረስ። ከዛ በኋላ አብዮት መጣ። Elementary school እዛው አዳማ ጨረስኩኝ። ከዛ በኋላ ገላዲዮስ የሚባል ዩኒቨርሲቲ ማለት high school ጀመርን። ገላዲዮስን አላውቀውም። ያወቅኩት በአህመዲን ጀበል እንትን ላይ ነው አላወቅኩት። ከዛ በኋላ ዩኒቨርሲቲ ገባሁ። ዩኒቨርሲቲ፣ አዲስ አበባ ዩኒቨርሲቲ በ foreign language and literature English በዛ ተመረቅኩኝ። ያው በፈረንጆች ነው በአሁኑ ሰዓት የማውቀው ብዙ፣ 1998 በዛ ተመረቅኩኝ። ከዛ በኋላ መንግስት ያው እዛን ጊዜ ይመድብ ነበርና ወደ ምጽዋ ተላኩ። የምጽዋ ህይወት የቁርአን ህይወት ማለት እችላለሁ። በጣም አጭር ነበር፣ ግን በጣም መሪር ነበር። ያው የአጋጣሚ ታሪክ ሆኖ ባህር ትራንስፖርት ነው የተመደብኩት። ባህር ኃይል ላይ ሳይሆን ባህር ትራንስፖርት፣ እዛ ውስጥ አንድ center ነበረ። ግን ያ ብቻ ሳይሆን ህይወትን የምቀይርበት አንድ እንትን ነበረ። ከኔ ጋር ይዤው የነበረው ነገር በህይወት ውስጥ ሰላትና የተወሰነ የቁርአን አያቶች ነበሩ። ብዙ እንትን አልነበረም። ከዛ ያንን እንደ ምጽዋ እንደነበርኩ almost አንድ ዓመት ከተወሰኑ ወሮች የመጨረሻው የምጽዋ ጦርነት እዛ ተካሄደ እና ያው የግድ አገር አስረክበን ወጣን። ወጣሁ ከዛ ምጽዋ። ከዛ በኋላ ያው እንደምታውቁት ራሷን ተገነጠለች፣ ማለት ኤርትራ ተለየች። እኔም ወደ ሀገር ቤት መጣሁ፣ ወደ መሀል ከተማ ተፈናቃይ ሆኜ ማለት ነው። እንደዛም ሆኖ ጠብቅ ነበር። በዚህ መካከል ያው ዲኔን በበለጠ ማለት በኋላ የምገልጸው ነው። እንደቆየው መንግስት ያው በአዋጅ ባህር ትራንስፖርት እንደሌለ ተገለጸ እና የአላህ ፈቃድ ሆኖ ወደ ቀጠር መጣሁ። ለምን እንደመጣሁ በኋላ የምገልጸው ነው። እዛ ቀጠር ያው አሁን ግማሽ ዓመት ግማሽ እድሜ ምንም መደበቀው የለም፣ 61 ነኝ አሁን። እና ግማሹ እዚህ ጨርሼ ግማሹ ወደ ቀጠር ጨረስኩት almost። እና የቀጠር ህይወት ደግሞ እንደዚሁ በብዙ ማለት በስራ ህይወት ነው። በአብዛኛው ቀጠር የሚገባው ለስራ የሚገባ ነው የሚገባው በአብዛኛው። እና የቀጠር ህይወት የቁርአን ህይወት ነበር፣ የስራ ህይወት ነበር፣ የዳዋ ህይወት ነበር፣ የትምህርት ህይወት ነበር። እና በአላህ ፈቃድ ብዙ መሻይኾች ማለት የታወቁ መሻይኾች ሼክ ቀረዳዊ ረሒመሁላህ፣ ሼክ ደዱ ማለት ሼክ ሐሰን ነደዊ፣ መሐመድ ቁጡብ፣ ሼክ ቱራቢ፣ ሌሎቹ እንደዚህ ታወቁ እንደዚህ ይመጡ ነበር። እንደዚህ በተለይ ሼክ ቀረዳዊ ያው በአብዛኛው ብዙ ደርሳቸው ላይ እግራቸው ስር ሆነን እንማር ነበር እና ያ ህይወት የቀጠር ህይወት በአብዛኛው የቁርአን ህይወትና የዳዕዋ ህይወት እና በዛ እያለን ያው እስካሁን ድረስ እያገለገልኩ እገኛለሁ። በአሁኑ ሰዓት የ Islamic Center አብደላ ቢን ዘይድ የሚባል Islamic Center አለ። እዛ ውስጥ በትርጉም ስራ ነው የምሰራው። በተመሳሳይ ደግሞ በአሁኑ ሰዓት እንደምታውቁት ቀጠር የ2022 የዓለም ዋንጫ በኋላ የቱሪስት መዳረሻ ሆናለች እና በዛ ላይ የእኛ መርከዝ ደግሞ አንደኛው የቱሪስት እንትን icon ሆኖ በአብዛኛው እንትን ይመጣል እና በዛ ላይ ዲኑን እናስተዋውቅ በተላሉ የትላልቅ መስጊዶች ወንድሞች እነ ያሲን እነ በድሩ አይተውታል። ሌሎቹም በሚያውቁ ትልልቆች መስጊዶች ውስጥ እዛ ውስጥ እንግዶችን እንቀበላለን። የምንቀበላቸው እንግዶች ከተለያዩ ሀገሮች የሚመጡ እንግዶችን ተቀብለን መስጊድ ብቻ ሳይሆን ስለ እስልምናም ስለ ህይወትም በእርግጥ የምታዩት ነበር። እንደው በሙሉ እምነት የምናገረው ነገር ቢኖር በዚህ አጋጣሚ ህዝቦች ስለ እስልምና አያውቁም። ህዝቦች ይኖራሉ፣ ግን የሚነግራቸው የለም እና ይህን የተረዳሁት እና እስካሁን እስካለሁበት ሰዓት ድረስ ይህን ይመስላል። ይሄ ሁለተኛው part ነው። ሶስተኛው part እንዳልኳችሁ የትምህርትና የእውቀት የመጽሐፍና የዳዋ ፕሮግራም የዳዋ ህይወት ማለት ነው። የመጽሐፉ ህይወት በተመለከተ እንደው ትዝ ሲለኝ አራተኛ ክፍል ሆኜ ነው የመጀመሪያ ጊዜ እኔ አሁን ራሴ የተረዳሁት መጽሐፍ መቻል ማለት መሞከር ልበለው የተረዳሁት። አራተኛ ክፍል ሆነን እንደዚህ በረድፍ ውድድር ይካሄዳል እና በረድፍ ሲካሄድ አንድ ጽሁፍ ጽፌ አስተማሪዋ ትዝ ይለኛል፣ እጅጋየሁ ትባላለች። ያም ጽሁፍ አምሯት ሜዳ እንትን የትም የጠዋት ሰልፍ ላይ እንድናገር አረገችኝ፣ እንዳወራ አረገችኝ፣ ማለት እንዳነብ ማለት ነው። ከዛ ጊዜ ጀምሮ ያው ህቡዕ የነበረ ሙከራ እንደዚህ የጽሁፍ ሙከራ ነበረ። ከዛ ምጽዋ ላይ ሆኜ የሼል company አንድ article ጻፈ። ያ article ስለ ኑህ መርከብ የሚያወራ ነበር እና ያን ጽሁፍ ከእንግሊዝኛ ወደ አማርኛ ጽፌ በፖስታ ለአዲስ ዘመን ላኩት። ወቅቱ የደርግ ዘመን ነበር። እዛ ያው ደርግ ዘመን ታውቃላችሁ፣ ሃይማኖት የለም፣ ፈጣሪ የለም። ተቀምጦ ኢህአዴግ ሲገባ አዲስ ዘመን አወጣው። እኔም አላገኘሁትም። አንድ ጓደኛዬ ይዞ ሊመጣና ስም ወጣ አለኝ። እንደዛ ይሄ ሆኖ እንደዛ ተከስቶ ከዛ እንዳልኳችሁ ከምጽዋ ስፈናቀል አሁን በአብዛኛው ያለኝ እንትን ቁርአን ነው እና ሳየው ደግሞ መጽሐፍን መሞከር በተለያዩ ጽሁፎች article ኦች ይመጡ ጀመር። እንዲያውም ከቡኻሪ ጋር ካስታወቀኝ አንድ ወንድሜ አላህ ይርሐሞ ከእሱ ጋር ስለ ንግድ አውርቼ ከዛ ጅዳ ሄዶ አሕመድ ሙሒብ ይባላል እና እሱን ያስተዋወቀኝ እና ምን ላከልኝ፣ የራቢጣ በወቅቱ በነፃ የሚታደል ኪታቦች ነበሩና የቡኻሪን የተተረጎመ እንትን እንዳለ volume ኡን ላከልኝ በአጠቃላይ ማለት ነው። ይሄ ደግሞ ሌላው ከቁርአን የበለጠ ትልቅ እንትን ማለት ቁርአንን የሚያግዝልኝ በተለይ በእንግሊዝኛው ክፍል እንትን ማድረግ ጀመረ እና እንደዚሁ እያልኩኝ ብቻ ሙኻጠባ ደግሞ ሙራሰላ ወዳለሁ፣ መጽሐፍ ወዳለሁ። ያልጻፍኩት ቦታ አካባቢ የለም። እነ አህመድ ዲዳት ሌሎቹም ባገኛቸው በነገራችን ካገኘኋቸው ሰዎች አንዳቸው ናቸው።
እና እነሱም ሌሎችም center ኦች ላይ ጽፍ ነበር እንደዚህ። እና በዚህ መካከል አንድ መጽሐፍ ለማዘጋጀት ሞከርኩ። ምን አልኩት? ምሁራን ስለ እስልምና ምን ይላሉ? ይሄ እንግዲህ ልክ ደርግ እንደወጣ በደርግ መጨረሻ ሰዓት ላይ ነው፣ almost ኢህአዴግ አካባቢ ጻፍኩኝ። እንትን በ type ተመታ። የዛን ጊዜ ማስታወቂያ ሚኒስቴር መሄድ ነበረ። እዛ ኮፒ ሰጠሁኝ፣ ተመታበት። ከዛ ሪያድም ላኩት፣ ሌሎቹም ቦታ ላኩ። እንደዛ ማሳተሚያ አጣሁ። ከዛ ለአንድ ላጎቴ ልጅ እዛ አሁንም አለ በቀጠር፣ አላህ በኸይር ያስታውሰው፣ ለሱ ነገርኩት። እንደዚህ እንደዚህ ሀሳብ አለኝ፣ መጽሐፍ ትርጉም ያለው እና አላህ ካለ መጽሐፍት ቤት መክፈት እፈልጋለሁ አልኩ። ግን አቶ አብይ እና Prime Minister ኡ ቀደሙ። በነገራችን ላይ መጽሐፍት ቤት እከፍታለሁ ብዬ ፈቀድልኝ ጠጣ መጽሐፍት ቤት ልከፍት እፈልጋለሁ ስለው ናና ስራና ትከፍታለህ አለኝ። እንግዲህ እስካሁን ድረስ ያው ለመክፈት እያሰብኩ ነው። እና ከዛ ወደ ቪዛ ላከልኝ፣ በነፃ ነው የላከልኝ። መጣሁ፣ ዶሃ ደረስኩ። መጽሐፌን ያው አስቀምጨው እንደዛ እንዳረኩኝ እያየኋት ምን ያልኩኝ፣ በዛ መካከል እንደገና እዛ ሆኜ ደግሞ የሼክ ጠንጣዊ መጽሐፍ ጻፍኩ። መረች ላይ አንድ መባድዕ እስላም የሚል እና አልኢማን አልኩት። በእጅ ተጻፈ፣ ተተየበም። እዚህ ስልከው ለካ ሼክ ምን ስሙ ነጃሺ ቀድሞኛል። ኸላስ አልኩኝ። እንደዛ አሁንም አልተውኩም። ከዛ በኋላ እነዛን ቆራርሼ 2010 በነገራችን ላይ በየአመቱ ምን ስሙ ዓለም አቀፍ እንትን አለ፣ ምን ስሙ ኤግዚቢሽን አለ፣ የመጽሐፍ ኤግዚቢሽን። እና እዛ አንድ የሪያድ ውስጥ ያለ የመጽሐፍ ድርጅት አለ። እነሱ መጽሐፍ ያወጣሉ፣ ግን የአማርኛ መጽሐፍ የለም፣ የተወሰነ ያለው። ከዛ ከእነሱ ጋር ተናገርኩና አራት መጽሐፎች ትናንሽ ናቸው፣ ከእነሱ ጋር ተናገርኩና ታተመ እንትን በቃ እንደዚህ እያለ ያንን ያው እንትን አደረኩኝ። በዚህ መካከል ደግሞ ይሄ 2010 ነው። ያው የተወሰኑ መጽሐፎች ተተረጎሙ፣ የተቀመጡ ተቀመጡና የኮሮና ዘመን መጣ። ግን ከዛ በፊት ምን ሆነ መሰላችሁ? ከኔ ጋር ወዳጅ አለ እዚህ መጽሐፍ ላይ ስለ ኢትዮጵያ ታሪክ እናወራለን። ሱዳኒ ነው፣ ሙክታር ኸዋጃ ይባላል። አብረን ነው የምንሰራው እና እናወራለን እና ስለ ኢትዮጵያ ታሪክ እንደምታውቁት አብዛኛዎቹ አያውቁ። ስለ ነጃሺ እኔ የሰማሁትን ልንገራችሁ። አንድ ቀን በአንድ ረመዳን ዒድ ቀን አንድ ሱዳኒ እንትን ኹጥባ ሲያደርግ ነጃሺ የኛ ነው ሲል ሰምቼዋለሁ። ይሄ ሁሉ አለ ክፍተት በመኖሩ የኛ ነው ይላሉ እና እሱም እንደዛው ደገመው ይሄን ነገር እና በመኪና ላይ እያወራሁ ነው። ነጃሺ የኛ ነው ሲለኝ አብርሃስ የማን ነው አልኩት። ከዛ እስካሁን ድረስ ልጁ እስካሁን ድረስ ለወዳጆቹ ወሂብ እንደዚህ ያለኝ ይለኛል። እና እንደዛም ሆኖ ግን አልተውኩም። አብርሃም እንደዛ ካለ በኋላ በቃ እንደዛ ከሆነ እስቲ ለምን የአህመድን ጀበል መጽሐፍን ለምን እንትን አናደርግም፣ ለምን አንሞክርም አልኩትና እዛ መሐመድ ሰይድ የዛን ጊዜ ያው ቃሊቲ ነበር አህመድ ጀበል፣ ንገረው እስቲ በርባሪ ንገረው እንደዚህ አስበናል አልኩትና ጀመርኩት። እኔ በእርግጥ የአረብኛ ቋንቋ ያው እናገራለሁ የምችለው፣ ግን ናሕዊ ይሄን ያህል እንትን ማለት እንትን የለኝም። ግን ያው እየተማርኩ ነው። ብዙ ሙጣላ በምችለው አደርጋለሁ። እና ያን ሆኖ ተስማማንና ጀመርነው። እኔና ሙክታር ጀምረነው ኮሮና መጣ። እናንተ ጋር አላውቅም፣ እኛ ጋር ኮሮና ሲመጣ መንግስት 80% የሚደርሰውን የመንግስት ሰራተኛ ቤቱ እንዲሰራ ተደረገ። በዛ ውስጥ 80 ዓመት ሆን ያ መጽሐፍ ተረጎምኩ በአላህ ፈቃድ። እዛ እሱም ያው እያገዘኝ ወአሕያሃ ብናሁ ማለት እችላለሁ። እንደዛ አድርጎ በዛ እንትን ለሚቀጥለው እንትን ኤግዚቢሽን ልክ ኮሮና ካበቃ በኋላ ያን በአረብኛ ለመጀመሪያ ጊዜ በቀጠር ታሪክ፣ በአረብ ታሪክ ለመጀመሪያ ጊዜ ያን መጽሐፍ ለህትመት አበቃ። እንደዛ ሆኖ በአላህ ፈቃድ ከዛ የራሴን አንዳንድ እንትኖች ካለው ነባራዊ ሁኔታ ምን እንደሚል፣ ምንድነው ሰዎች የሚያነሱ ጥያቄ፣ ሰዎች ወደ ዒሳ ይጠራሉ፣ ሰዎች ወደ ምን ይጠራሉ ከሚል ዒባዳ ምንድን ነው በእኛ እና ደግሞ ያው ሁሌ በዳዕዋ ነው ያለ ነው ናችን። እኛ ጋር እዚህ የሌለ አንድ ባህል ምንድን ነው? ታሪፍ ቢልኢስላም ይባላል። እኛ ጋር እዚህ ለኩም ዲነኩም ነው በአብዛኛው። ምንድን ነው በቃ አንተም ሃይማኖት እኔም ሃይማኖት። እዛ እንደዚህ የለም። ቀጠሮዎች በተለይ ቀጠሮዎች ካፍር ማለት ሌላ ሃይማኖት ያለው ሰው አንዳንዶቹ ሰው አይመስላቸው እና ወዲያው ወደ እኛ ነው የሚመጡት። እስቲ እንደዚህ እቺ እስላም ነኝ ትላለች አትሰግድም ያሉኛሉ። አንዳንዶቹማ የሚነቀቡ አሉ። እቺ አልመሰለችኝም ሙስሊም ብላ እንደዚህ እንደዛ ያሉ ህብረተሰብ ውስጥ ያለ ነውና እስቲ ይሄንን በተመለከተ፣ ዳዕዋን በተመለከተ ያለውን ህይወት በማገናዘብ ይሄን መጽሐፍ ያው ከ almost 3 ዓመት ማለት ይቻላል ሲመላለስ ላይታች ሲል ያው ለዛሬ ሊበቃ ቻለ በአላህ ፈቃድ። እና አሁንም አልሐምዱሊላህ በአላህ ፈቃድ ጠረጴዛ ላይ ያሉ አሉ፣ እንትን መሳቢያ ውስጥ ያሉ አሉ። እንግዲህ እድሜ ከፈቀደ ኢንሻአላህ በበለጠ እንትን ስብስብ የምንገናኝ አላህ ሀገር የቀረው ነገር የቀረ ነገር ያለ አይመስለኝም። ካለ በኋላ ጥያቄ ካለ መለስ ይሆናል። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።